ሴቶች ሴቶች እናት ገሎች ገሎች ገሎች
ወንዶች ወንዶች።
እናት ሴቶች ሴቶች እናት ገሎች ገሎች ገሎች።
በ2023 የሴቶች ዓለም ዋንጫ ሞሮኮ ከጀርመን ሰኞ July 4 ከመጫወቷ በፊት በነበረ ጋዜጣዊ መግለጫ የቢቢሲ ጋዜጠኛ የሞሮኮዋን አምበል ጊዝለን ቺባክ ያልተጠበቀ ጥያቄ ጠየቀ። በሞሮኮ የተመሳሳይ ጾታ ግንኙነት gay በሕግ የተከለከለ ነው። በእናንተ ቡድን ውስጥ የ gay ተጫዋች አለ? ሕይወት በሞሮኮ ለእነሱስ ምን መልክ አላት? የተጫዋቿ መልስ የሚያመጣው ጣጣ ይታወቃል። የጋዜጣዊ መግለጫው moderator
ይቅርታ፣ ይህ በጣም ፖለቲካዊ ጥያቄ ነው። ወደ እግር ኳሳዊ ጥያቄ ትኩረት ይደረግ።
አለች። አምበሏ ፊቷን በእጇ ደግፋ ከጎኗ ከተቀመጠው አሰልጣኝ ሬናልድ ፔድሮስ ጋር የአግራሞት ፈገግታ ተለዋወጡ። ጋዜጠኛው ግን ጥያቄው የፖለቲካ ሳይሆን ሰው የመሆን ነው፣ እባክሽ ጥያቄ እንዲመለስልኝ አድርጊልኝ ሲል ሞዴሬተሯን ለመሞገት ሞከረ። ኋላ የጋዜጠኛው ድርጊት ወቀሳና ትችት ከተለያዩ ስፖርት ባለሙያዎች አስተናገደ። በቦታው የነበረችው የሲቢሲዋ ሺረን አህመድ በትዊተር ገጿ
ሙሉ በሙሉ ከመስመር ውጭ የሆነ ጥያቄ። ተጫዋችን ስለ ቡድን ጓደኛው gay ናቸው ወይስ አይደሉም ብሎ መጠየቅ ያልተፈቀደ፣ ያልተለመደና ከመስመር ያፈነገጠ ነው። አምበሏ ተጫዋች ስም ልትጠቅስም ሆነ ፖሊስ ላይ አስተያየት ልትሰጥ አትችልም። ለእሷም አደገኛ ነው።
ሌላዋ በጋዜጠኛዋ መግለጫው የነበረችው የአትሌቲኳ የእግር ኳስ ጸሐፊ ስቴፍ ያንግ በበኩሏ
ተገቢ ያልሆነና ጥቃት የሚያባብስ ጥያቄ፣ ተጫዋቾችን ራሱ የሚጎዳ
ስትል ትገልጸዋለች። በርካታ የስፖርት ተንታኞች ጉዳዩን አምርረው ኮነኑ። ይህ ማለት በሴቶች እግር ኳስ ባህልን ያለመረዳት፣ ተጫዋችን አደጋ ላይ መጣልና ስፖርትና ፖለቲካን መቀላቀል እንደሆነ ተዘገበ። በስተመጨረሻም ቢቢሲ ጥያቄው ተገቢ ያለመሆኑን፣ ሌላ ፍላጎት ኖሯቸውና ተጫዋችን ለመጉዳትና ለማስጨነቅ አስበው ያለማድረጋቸውን ጠቅሰው በይፋ ይቅርታ ጠየቁ። በሞሮኮ የተመሳሳይ ጾታ ግንኙነት ከ6 እስከ 3 ዓመት በእስር፣ 1200 ድራም በገንዘብ ቅጣት ያስቀጣል። እንዲሁም የ LGBTQ ሰዎች መንግስታዊ ጥብቅ ቁጥጥር ይደረግባቸዋል። ወታደርም ሆነ ሌላ ተቀጣሪ ባለሙያ መሆን አይችሉም። መገለል ቢያጋጥማቸውም ምንም አይነት ጥበቃ የለም። ዓመት ሊሞላው የቀናት ዕድሜ በቀረው የነሐሴ ወር ማገባደጃ የብራዚሏ ኮከብ ማርታ ቪዬራ ዳ ሲልቫ የተለዩ ፎቶዎችን በኢንስታግራም ገጿ አጋራች። ለአጋሯ የኦርላንዶ ፕራይድ ክለብ ካሪ ሎሬንስ ተንበርክካ የጋብቻ ቀለበት ስታስር የሚያሳዩ ምስሎች። ከ2002 ጀምሮ የነበረው የሌዝቢያኑ የፍቅር ግንኙነት ወደ ጋብቻ ማደጉን ለሕዝብ አበሰሩ። ካሊ ሎረንስም በፎቶዎቹ እንዲህ ብላ ጻፈች። የህይወቴ የዘላለም እርሷ ናት። ስድስት ጊዜ የፊፋ የዓመቱ ኮከብ ሴት ተጫዋች ሽልማት የተቀዳጀችው ማርታ ድርጊት ግን እውቅናን ተጠቅሞ LGBTQ ን የማስፋፋት አደገኛ ዓላማ እንዳለው ይገለጻል። በቅርብ ዓመታት በሴቶች ስፖርታዊ ውድድሮች በተለይም በሴቶች እግር ኳስ አስደንጋጭ አሃዞች በተጫዋቾች ሌዝቢያንነት ላይ እየተመዘገበ ይገኛል። እንደ ኤንቢሲ ኒውስ ዘገባ በ2023 የሴቶች ዓለም ዋንጫ 87 አትሌቶች፣ ተጫዋቾችና ቡድን አባላት የ LGBTQ የመጀመሪያ ፊደል ሌዝቢያን ናቸው። ከጠቅላላ ተሳታፊ 12% ማለት ነው። ከአውስትራሊያና ኒውዚላንድ የሴቶች ዓለም ዋንጫ በወቅቱ 32 ነበሩ፣ በእጥፍ የጨመረ አሃዝ ተመዝግቧል። በወቅቱ የአውስትራሊያ 40% ተጫዋቾች ሌዝቢያን መሆናቸውን ይፋ አድርገዋል። ራሳቸውን በተለያየ መንገድ ያልገለጹ ሲታከሉበት ቁጥሩ ሊያሻቅብ እንደሚችል ይገመታል። በቶኪዮ ኦሎምፒክም የሚያስደነግጡ ቁጥሮች በሴቶቹ ነበሩ። በአሜሪካ ሰባት ሴት ሜዳሊስቶች ሌዝቢያን ሆነው ሲገኙ የወንዶቹ የተገኘ ቁጥር ግን ዜሮ ነበር። አንዳንድ ተንታኞች ለድርጊቱ ስፖርታዊ፣ ባዮሎጂካዊና የባህል ምክንያትነቶችን በሽፋንነት ለመጥቀስ እየሞከሩ ይገኛሉ። የተመሳሳይ ጾታ ግንኙነት በእኛ ሀገር ተጨባጭ ሁኔታ በስፖርቱ ያልተጠበቁ አሳዛኝ ታሪኮች መሰማት ከጀመሩ ሰነባብተዋል። በጉዳዩ ላይ ብዙ ማውራቱና መጻፉ እግር ኳሱ ላይ ሌላ ችግር በመምዘዝ የበለጠ ማቆሸሽ ይሆናል በሚል ተድበስብሷል። ጫናውን ተቋቁመው ሰፊ ማብራሪያ የጻፉትም በሌላ ጫናና ማስፈራሪያ መዘገቡን እንዳቆሙት ይናገራሉ።
የሴቶች እግር ኳስን በቅርበት ለሚከታተል የችግሩ ስር መስደድ ይረዳል። በኢትዮጵያ ወንጀለኛ ሕግ ከተፈጥሮ ባህሪ ተቃራኒ የሆኑ የግብረ ስጋ ግንኙነቶች በሚለው ክፍል ቅጣቶችን አስቀምጧል። ግብረ ሰዶምና ለተፈጥሮ ንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች አንቀጽ 629 ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶም ከፈጸመ በቀላል እስራት ይቀጣል ይላል። ወንጀሉን ሊያከብዱ የሚችሉ ሁኔታዎችም በዝርዝር ተቀምጠዋል። ይህን ታሪክ ያጫወተኝ ለጉዳዩ ቅርበት ያለው ወዳጄ ሲሆን የተከሰተው ደግሞ በእኛው ሀገር ላይ ነው። ብሔራዊ ቡድን ድረስ መድረስ የቻለችው ተጫዋች ጥሩ የእግር ኳስ ታሪክ ብቻ ሳይሆን የወንድ እግር ኳስ ተጫዋች ፍቅረኛም አላት። ፍቅር የጀመሩት ሙያውና አካባቢነት የፈጠረላቸውን እድል ተጠቅመው ነው። በአንድ የውድድር ቀን ፍቅረኛዋ ቡድኑ ያረፈበት ሆቴል ሊጎበኛት ይመጣል። በወቅቱ ታዲያ በተመሳሳይ ጾታ የሙያ አጋሯ ጋር ሌላ ፍቅር ውስጥ ነበረች። ሌላው የተነሳውን ረብሻ ትተነው በአስገራሚ ሁኔታ ደረብሽብኝ የሚል ቅሬታ ያነሳችው እንስት ተጫዋቿ ነበረች። እግር ኳሱ ላይ በትክክለኛው መንገድ ላይ ያሉ ሴት ተጫዋቾች እኛ በሌላው ድርጊት ተሸማቀቅን ሲሉ ይደመጣሉ። በተለይም በሕግ ወንጀል፣ በሃይማኖት ኃጢአት እንዲሁም በባህል ነውር የሆነውን ድርጊት ከጎናቸው ሲፈጸም እያዩ እንዴት አይሸማቀቁ? ብዙ መሰል አስገራሚ ጉዶች የመሰማታቸውን ያህልና በጋራ መከላከሉ እንዳሉ ሆኖ ጉዳዩን ለማስፈራሪያነት፣ ለመደራደሪያነትና ስም ለማጥፋት የሚጠቀሙ ሰዎች እንዳሉም አንዳንድ ተጫዋቾች ይገልጻሉ። እከሌ እከሌ ባልነች ስምሽን ልንገልጽ ነው የሚሉ የቅርብ ሰዎች አስተያየቶች በማስረጃ ካልተደገፉ ጉዳቱ ለሙያውም ጭምር ነው። በበጎ የምንታወቅበት፣ አምና የክለቦችን የሴካፋ ዋንጫ ያነሳንበት፣ በብሔራዊ ቡድን ደረጃ በሉሲ የምንወከልበት የሴቶች እግር ኳስ በውጤት እንጂ በቆሸሸ ተግባር የማይገለጽበት ይሆንልን። ቸርን ሰንብት።